በዛሬው tutorial ኣችን ለማየት የምንሞክረው Microsoft Excel ላይ በጣም ብዙ ሰዎች ሲጠይቁ የነበረውን ጥያቄ ነው። ይህም ጥያቄ ምንድነው? ረዘም ያለ worksheet ኦችን እንዴት ነው በጣም በቀላሉ print ማድረግ የምንችለው የሚል ነው። እንደዚሁም ደግሞ እነዚህን ቅደም ተከተሎች ስንከተል ሊገጥሙን የሚችሉ ችግሮችንም በዛው አያይዘን የምናይ ይሆናል ማለት ነው። እንደምታዩት በዛሬው tutorial ኣችን የምንጠቀምበት Excel worksheet ይህን ይመስላል። በጣም ረጅም የሆነ payroll Excel ነው። እስከ W ድረስ፣ already እስከ Z ማለት ነው። ይሄን ነው እንግዲህ ዛሬ በአንድ page እንዴት ነው print ማድረግ የምንችለው የሚለውን የምናይ የሚሆነው። ምናልባት ረጅም ቪዲዮ ማየቱ አያስፈልገኝም ብላችሁ የምታስቡ ካላችሁና Excel ላይ ያለኝ እውቀት በቂ ነው፣ ስለዚህ በአጭር ቪዲዮ ነው ይሄንን ትምህርት ማየት የምፈልገው ብላችሁ የምታስቡ ካላችሁ ከ5 ደቂቃ በታች በሆነ ቪዲዮ ይሄንን tutorial አዘጋጅቼላችኋለሁ። እሱን ማየት ትችላላችሁ። ነገር ግን በጣም እርግጠኛ ሆኜ የምነግራችሁ ነገር ይሄንን ቪዲዮ ብታዩት ብዙ የማታውቋቸው ወይም ደግሞ በጣም ብዙ አስፈላጊ የሆኑ መከተል ያለባችሁና መከተል የሌለባችሁን እውቀቶች በአንድ ቪዲዮ የያዘ ስለሆነ ይሄኛውን ቪዲዮ እንድታዩት እመክራለሁ። ስለዚህ worksheet ኣችንን print ለማድረግ መጀመሪያ መከተል ያለብን step orientation ኑን ማስተካከል ነው። Orientation የምንለው ምንድን ነው? Microsoft Excel ላይ የገጻችንን አቀማመጥ ማለት ነው። ለምሳሌ እናንተ print የምታደርጉት A4 ወይም ደግሞ ነጭ ሉክ የምንለው አይነት ሉክ ከሆነ A4 ይባላል። ስለዚህ እሱን በ landscape እና portrait ታደርጉታላችሁ። Portrait የምንለው ሉክ ወይም ገጹ በቋሚ ሲቀመጥ ሲሆን landscape የምንለው ደግሞ ወረቀቱ በአግድም ሲቀመጥ ነው ማለት ነው። ስለዚህ ብዙ ጊዜ Excel ላይ የሚቀመጡ table ኦች ሰፋ ያለ ቦታን ስለሚወስዱ ምንድነው የምታደርጉት? ከ portrait ወደ landscape ትቀይሩታላችሁ። እሱን ለማድረግ ሁለት ቦታዎች ላይ መጠቀም ትችላላችሁ። የመጀመሪያው page layout የሚለው ላይ እንደምታዩት orientation የሚል አለ። እሱ ላይ እንደምታዩት portrait ነው የሚለው። By default የ Microsoft ውጤቶች ላይ portrait ነው የሚሆነው የወረቀታችሁ አቀማመጥ። ስለዚህ ወደ ምን እቀይረዋለሁ? ወደ landscape ማለት ነው። ሁለተኛው አማራጭ ደግሞ ፋይል ላይ ትሄዳላችሁ፣ print። እንደምታዩት print የምታደርጉበት ወረቀት ላይ portrait የነበረውን ከታች landscape የሚለውን እንመርጥለታለን ማለት ነው። በዚህ ጊዜ እዚህ ላይ የተጠቀምኩት worksheet በጠቅላላው እንደምታዩት 22 ገጽ ነው የሚጨርሰው። ስለዚህ የምንፈልገውን ሰንጠረዥ ብቻ ከ22 ገጽ እንዴት አድርገን አውርደን ወደ አንድ ገጽ ማድረግ እንደምንችል ነው ማለት ነው የምናየው። ስለዚህ እዚህ ላይ እመጣለሁ፣ orientation የሚለውን landscape አደርገዋለሁ። Okay፣ እስካሁን የገጽ ቁጥሩ አልቀነሰም። ስለዚህ ምንም አልጨመረልኝም ማለት ነው። ነገር ግን አንዳንዶቻችሁ ላይ አሁን የሰራነውን step ብቻ በመከተል table ኣችሁን ወደ አንድ ገጽ ማድረግ ትችላላችሁ። በዚህ መልኩ ካልቀነሰላችሁ ሁለተኛው መከተል ያለባችሁ step column heading ኣችሁን ማጥበብ ነው። Column heading የምንላቸው እዚህ ላይ የምታዩቸው ለምሳሌ ጾታ የሚለው በጣም ሰፊ ቦታ ነው የተጠቀመው። ጾታ ከወንድና ሴት ሊዘል አይችልም። ስለዚህ ትንሽ ቦታ ነው የሚያስፈልገው። ለእድሜም የተጠቀመው እንደዚሁ በጣም ሰፊ ቦታ ነው። ስለዚህ ምንድነው የማደርገው? ከላይ ለምሳሌ C ና D በመካከላቸው ያለው ቦታ ላይ ነው የምትሄዱት። እዚህ ላይ አይደለም የምትሄዱት፣ በጾታና በእድሜ መካከል ሳይሆን ከላይ በ C ና በ D ሁለቱ column ኦች ባሉበት መካከል ይዛችሁ ታጠቡታላችሁ። በዚህ መሰረት ማለት ነው። አሁን እንደምታዩት በቂ ነው ብዬ የማስበውን ያህል ቦታ አስጠጋለታለሁ ማለት ነው። ነገር ግን ላውቀው አልችልም። ለምሳሌ እዚህ ላይ እንደምታዩት የስራ ድርሻውን ብቆርጠው ከስር በጣም ረዥም የሆነ ስም ሊኖር ይችላል። በዚህ ጊዜ ያ ስም ይቆረጥብኛል ማለት ነው። ስለዚህ እንደምታደርጉት በጣም በቀላሉ እዚህ ላይ ሙሉ table ኣችሁን ከ A ጀምሮ፣ እንደምታዩት የቀስት ምልክቷ ወደታች ስትገለበጥ ከ A ጀምሮ ጎትተዋለሁ table ኤ እስካለበት እስከ መጨረሻው ማለት ነው። እዚህ ላይ መጎተት ያለባችሁ ከላይ spelling ኦቹ A B C D የሚሉት spelling ኦች ላይ ነው ይዛችሁ የምትጎትቱት። እንደምታዩት እስከ W ድረስ ወይም table ኤ እስካለበት ድረስ አደረግኩት፣ እለቀዋለሁ። በዚህ ጊዜም እንደምታደርጉት ደስ ያላችሁ ቦታ ላይ፣ ማለትም በሁለቱ spelling ኦች መካከል፣ ለምሳሌ በ P እና በ Q፣ በ R እና በ S፣ ደስ ባላችሁ ቦታ ላይ በመካከላቸው ስትመጡ መስቀለኛ የሆነ የመደመር ምልክት ይመጣላችኋል። እሱ ሲመጣ double click ነው የምታደርጉት። በዚህ ጊዜ እንደምታዩት እያንዳንዱን table ኣችሁ ውስጥ ያሉትን መረጃዎች በሙሉ fit ያደርግላችኋል። እንደምታዩት ጾታውን አስተካክሎልኛል። እድሜ፣ እዚህ ላይ የነበሩ የወር ደመወዝ፣ እንደምታዩት ሁሉም ተጠጋግቶ ነው የተቀመጠው ማለት ነው። ስለዚህ ምንድነው የማደርገው? አሁን ፋይል ላይ 22 ገጽ ነው የነበረን፣ print። እንደምታዩት ወደ 18 ገጽ አንሶልኛል ማለት ነው። ስለዚህ በዚህ መሰረት በሁለቱ step ኦች ብቻ የአንዳንዶቻችሁ document print ለመሆን ዝግጁ ይሆናል ማለት ነው። እነዚህን step ኦች ተጠቅማችሁ worksheet ኣችሁ print የማይሆን ከሆነ ደግሞ ሶስተኛ መጠቀም ያለባችሁ step wrap text ነው። Wrap text ምንድን ነው? ለምሳሌ እዚህ ላይ የሰሩበት የቀን ብዛት የሚለው እንደምታዩት ለርዕሱ ብቻ ሲል ነው እንጂ የዚህን ያህል የሰፋው፣ መሆን የነበረበት አሁን እንደዚህ አጥብቤ በለቀኩት በዚህ ትክክል አሁን በቂ ነበር ለኔ። ነገር ግን ምንድን ነው የሚሆነው? የሰሩበት የቀን ብዛት የሚለው ርዕሱ ይደበቅብኛል። ስለዚህ ለዚህ ሲል ምንድን ነው ያደረገው? Control Z ወይም undo አደርጋለሁ። ስለዚህ ለዚህ ለ column heading ኡ ሲባል ይሄን ያህል የማያስፈልግ ቦታ ተጠቅሟል ማለት ነው። ስለዚህ እንደዚህ አይነት ቦታዎችን ደግሞ መቀነስ ትችላላችሁ። ይሄን ስትቀንሱ እዚህ ላይ የሚገጥማችሁ ችግር ምንድን ነው? ለምሳሌ እዚህ ላይ በ F እና በ G መካከል ያለችውን እንደዚህ ይዤ ብጎትተው እንደምታዩት የሰሩበት የቀን ብዛት የሚለው ይጠፋል። እዚህ ላይ አሁን ምን ነበር መሆን የነበረበት?
ሳጠበው የሰሩበት የሚለው ከላይ የሆነና የቀን ብዛት የሚለው ቢያንስ ወደ ታች ወርዶ በሁለት መስመር ርዕሱ መቀመጥ ነበረበት። ነገር ግን ይሄን የሚያደርግልን አንድ button አለ ወይም ደግሞ አንድ command አለ። ይሄ command ምንድነው? Wrap text ይባላል። እሱን ለማድረግ ምንድነው የምታደርጉት? Control Z ወይም እዚህ ላይ አንዱን እጫናለሁ ወደኋላ ለመመለስ። Okay፣ ከዛ home ላይ ነው የምትሄዱት። Home ላይ ከሚመጡልን ምርጫዎች ወይም command ኦች ውስጥ wrap text የሚለውን እዚህ ላይ ያለውን እጫናለሁ ማለት ነው። Click አደርገዋለሁ። እንደምታዩት በርቷል። በርቷል ማለት active ሆኗል ማለት ነው። በዚህ ጊዜ ምንድነው የማደርገው? ከላይ ይዝና አጠበዋለሁ። Okay፣ ምንም አልተለወጠም። Okay፣ ስለዚህ refresh ማድረግ አለብኝ። እሺ፣ ስለዚህ home እገባለሁ። Wrap text ን አጠፋለትና ድጋሚ wrap text። Okay፣ ስለዚህ እንደምታዩት ትንሽ ላስፋለት በሁለት መስመር እንዲሆን። Nice፣ በጣም አሪፍ። እንደምታዩት የሰሩበት የቀን ብዛት የሚለው በዚህ መሰረት ይወርዳል ማለት ነው። በዚህ መሰረት ሁሉንም አስፈላጊ ናቸው ብዬ የማስባቸውን በዚህ መሰረት አወርዳቸዋለሁ። ስለዚህ ይሄን ለማድረግ ምንድነው የማደርገው? የወር ደመወዝ ከሚለው ጀምሮ እስከ የግብር የሚከፈልበት ገቢ የሚለው ድረስ በ wrap text አወርዳቸዋለሁ ማለት ነው። ከዚህ በኋላ ያሉትን የመዋጮ እነዚህ deduction የሚባሉትን ማለት ነው ተቀናናሾቹን በኋላ በሌላ ምሳሌ ያሳያቸዋለሁ። ስለዚህ እነዚህን select አደርጋቸዋለሁ። እንደምታዩት ያጠቆርኳቸው የትርፍ ሰዓት ጊዜ ከሚለው ጀምሮ እስከ ጠቅላላ ክፍያ እስከሚለው ድረስ ነው። ስለዚህ ምንድነው የማደርገው? Home ላይ ሄዳለሁ። Wrap text፣ አሁን wrap text ሆኗል ማለት ነው። አሁን ባጠበው ቀጥታ ምንድነው የሚሆኑት? ጽሁፋቸው ወደ ታች ይወርዳል ማለት ነው። ልክ አሁን እንደምታዩት ጽሁፋቸው ወደ ታች ይወርዳል። የወንበር አበልን ትንሽ ጠበብ አደርግለታለሁ። የትራንስፖርት ክፍያ፣ okay፣ የቤት ኪራይ ክፍያ፣ የትርፍ ሰዓት፣ በጣም አሪፍ፣ ማበረታቻ ቦነስ፣ ጠቅላላ ክፍያ። ጠቅላላ ክፍያ እንዳለ ተዋለሁ፣ ምክንያቱም በጣም ብዙ ብር ነው ሊቀመጥበት የሚችለው። እዚህ ላይ መጠንቀቅ ያለባችሁ ነገር column heading ኡን ስታጠቡ ለምሳሌ የትራንስፖርት ክፍያ በእርግጠኝነት በሺዎች ውስጥ ነው ሊሆን የሚችለው። ለምሳሌ ይሄ ቦታ 10,000 ያጽፋል። እንደምታዩት 10 ሺዎችን ማጻፍ ይችላል። ሌሎቹም በተመሳሳይ በጣም ጠባብ ናቸው የምትሉ ለምሳሌ የወንበር አበል የምትሉት ራሱ 1,000 እስከ 10,000 100,000 ድረስ ማጻፍ ይችላል። የወንበር አበል 100,000 ሊሆን አይችልም፣ ግን የዚህን ያህል space አለው ማለት ነው። ስለዚህ ስታጠቡ ልታስገቡበት የምትችሉትን አይነት ገንዘብ ሊቀበል የሚችል ስፋት ሊኖረው ይገባል። ይሄንን ሁልጊዜ ማስታወስ ይኖርባችኋል። ስለዚህ በምታዩት መሰረት ሁሉንም አጠበብኩለት ማለት ነው። Okay፣ እዚህ ላይ የሚከፈልበት ግብር የሚከፈልበት ገቢ የሚለው አልተሰራም። ስለዚህ እሱን አጠብለታለሁ። በጣም አሪፍ፣ nice። በዚህ መሰረት እንግዲህ ሁሉንም አጥብቤ ጨርሻለሁ። ስለዚህ ሶስተኛውን መንገድ ወይም wrap text ን ተጠቅሜ table ኦችን አጥቤያለሁ። እስኪ አሁን ምን ያህል page እንደቀነሰ እንየው። 18 ገብቶ ነበር። Print። Okay፣ ወደ 14 page ወርዶልኛል። ስለዚህ በጣም አሪፍ ነው። እንደምታዩት ሶስት step ኦችን በመጠቀም ብቻ table ኤን በጣም በቀላሉ ማስተካከል የቻልኩ ነው ማለት ነው። እናንተ እኔ ከማሳያችሁ 8 ወይም 9 የሚሆኑ መንገዶች ውስጥ በጣም best best የምትሉትን ወይም ለእናንተ table የሚሆነውን መርጣችሁ ትሰራላችሁ። Okay፣ ስለዚህ ወደ ኋላ መለሳለሁ። አራተኛውና በጣም ወሳኙ ሁላችሁም ልትጠቀሙበት የምትችሉት የ table ማጥበቢያ መንገድ ደግሞ text direction ነው ወይም orientation ነው። Orientation የምንለው ምንድን ነው? የጽሁፋችንን ለምሳሌ የወንበር አበል የሚለው እንደምታዩት በ horizontal ነው የተጻፈው፣ ግን vertically ብናስቀምጠው ወይም በቋሚ ብናስቀምጠው በጣም ከፍተኛ የሆነ ቦታ ትርፍ እናገኛለን ማለት ነው። ለምሳሌ መስከረም፣ ጥቅምት፣ ህዳር እያለ 12 ወር የሚዘረዝር ከሆነ አሁን የሚያሳያችሁ መንገድ በጣም ወሳኝ ሆኖ ታገኙታላችሁ። ስለዚህ ምንድን የማደርገው እነሱን ደግሞ ለመስራት ቅድም የተውኳቸውን ወይም የወጪ መጋራት deduction የምንላቸውን ሁሉንም select አደርጋለሁ። እነዚህን በ orientation ኣቸውን በ vertical ልቀይረው። ስለዚህ ምንድን የማደርገው home ነው የምሄደው። Home ላይ ትሄዳላችሁ። Home tab ላይ በመቀጠል እዚህ ላይ orientation text direction ላይ click። ከሚመጡልን አማራጮች ውስጥ እናንተ ደስ ያላችሁን መጠቀም ትችላላችሁ። ለምሳሌ angle clockwise አለ መቀየር ከፈለጋችሁ፣ rotate text down አለ። እኔ ግን በጣም best ኡ ነው ያገኘሁት፣ ብዙ ጊዜ የምጠቀምበት ማንን ነው? Rotate text up የሚለውን ነው። ስለዚህ የወጪ መጋራት እዚህ ላይ የስራ ግብር በዚህ መሰረት ነው እንዲያስቀምጥልኝ የምፈልገው። ነገር ግን እንደምታዩት ጽሁፎቹ ተቆርጠዋል። አሁን የወጪ ብሎ መጋራት የሚለው የማይታይ ከሆነ መሆን የነበረበት እዚህ ላይ መጋራት ብሎ እዚህ ላይ መጀመር ነበረበት። ነገር ግን ይሄ አልሆነም። ስለዚህ ምንድን ነው የማደርገው? የቅድሙን step ነው የምከተለው። Wrap text አሁንም select እንደሆኑ ነው። እናንተ አጥፍታችሁ ከሆነ select አድርጉት እዚህ ላይ። ስለዚህ ምንድን ነው የማደርገው? Wrap text። እንደምታዩት ጽሁፎቹ በዚህ መሰረት ወደ ታች ይመጣሉ። ነገር ግን የአባይ ግድብ መዋጮ ምናምን አሁን እዚህ ላይ ያለው ጽሁፍ ትንሽ ቦታ አንስቷል። ስለዚህ ምንድን ነው የማደርገው? እመጣለሁ እዚህ ላይ በሁለትና ሶስት መካከል ወይም እዚህ አሁን ያለው column heading ኡ ያለበት የታችኛው ክፍል ላይ ማለት ነው፣ 2 ቁጥር ላይ እመጣለሁ። ትንሽ ሳብ አደርግለታለሁ ቦታ እንዲሰፋው። Nice። አሁን በምታዩት መሰረት በጣም አሪፍ ሆኖልኛል። አሁን ቦታዎቹን ማጥበብ እችላለሁ። የወጪ መጋራት ይህን ያህል ቦታ ይበቃዋል። የስራ ግብርም እንደዚሁ፣ ለአባይ ግድብ መዋጮም ጡረታ አሪፍ ነው። ትንሽ ጡረታ ቦታ እንዳያንሰው ላስፋለት። ተቀናናሽ ድምር በጣም አሪፍ። የተጣራ ክፍያ።
Nice። ስለዚህ በምታዩት መሰረት ደግሞ አሁን column heading ኣችንን አጥብበን ድሮ ከነበረው የ table ስፋት በጣም በብዙ መልኩ ቀንሰነዋል። አሁን ደግሞ እስኪ print ላይ ልግባ። File፣ print 14 ነበር። Okay፣ ብዙም አልቀየረም። እሺ፣ ስለዚህ ምንድነው የማደርገው? ወደ ቀጣዩ step እሄዳለሁ ማለት ነው። ቀጣዩና አምስተኛው step ምንድነው? የማንፈልጋቸውን column heading ኦች ካሉ ወይም የ column መረጃዎችን ሙሉ ለሙሉ hide ማድረግ ነው። ለምሳሌ እንደ ምሳሌ ላሳያችሁ፣ ብዙም column heading ኦችን አላጠፋም። ለምሳሌ ይሄ እንደምታውቁት የሰራተኞች ሙሉ መረጃን የያዘ ነው። ነገር ግን አሁን print ለምናደርገው መረጃ ለምሳሌ እድሜያቸው አያስፈልግም። ምክንያቱም ምንም የሚጠቅመን ነገር የለም እድሜያቸው። ስለዚህ ምን አደርገዋለሁ? D ላይ click አደርጋለሁ። ምክንያቱም እድሜ በ D ትክክል ስለሆነ ያለው D ላይ right click፣ ከሚመጡልኝ አማራጮች ውስጥ hide፣ አጠፋው ማለት ነው። ሌላኛው ብዙም የማያስፈልገኝ መረጃ ለምሳሌ የባንክ ቁጥሩ የማያስፈልገኝ ከሆነ እዚህ ላይ እመጣለሁ፣ click አደርግበታለሁ። ከአንድ በላይ ከሆነ hide ማድረግ የምትፈልጉት ለምሳሌ ከ T እስከ V ከሆነ T ላይ ይዛችሁ በመጎተት ሶስቱን በዚህ መሰረት select ማድረግ ትችላላችሁ። እኔ W ነው የምፈልገው፣ right click hide። ለምሳሌ ሁለቱ በቂ ነው። ሁለቱን በዚህ መሰረት hide አደርጋለሁ። ምናልባት hide ያደረጋችሁት ወይም የደበቃችሁት column መልሶ እንዲታይላችሁ ከፈለጋችሁ ለምሳሌ እዚህ ላይ C ነው እንደምታዩት D የለችም፣ E ነው ያለው። ስለዚህ በዚህ ውስጥ አንድ ተደብቋል ማለት ነው። ስለዚህ እመጣለሁ፣ C ና E ን አንድ ላይ select አደርጋለሁ። በመቀጠል right click unhide፣ እንደምታዩት D ይመጣል። ሙሉ ከሆነ ደግሞ ለምሳሌ table ኣችሁ ውስጥ የደበቃችሁትን በአንድ ጊዜ ከሆነ unhide ማድረግ የፈለጋችሁት እንደዚህ ይዛችሁ ሙሉ table ኣችሁን select በማድረግ ደስ ያላችሁ ቦታ ላይ right click unhide ብትሉት ሙሉ እስካሁን hide ያደረጋችሁት በሙሉ unhide ይሆናል ማለት ነው። ስለዚህ እመለሳለሁ። እዚህ ላይ የመለስኩትን እድሜውን hide አደርገዋለሁ። ስለዚህ ሌላኛው መንገድ ደግሞ የማትፈልጓቸውን column ኦች hide ማድረግ ነው። ሌላኛውና ስድስተኛው table ኣችሁን የምታሳንሱበት መንገድ የገጻችሁን አቀማመጥ narrow በማድረግ ነው። Narrow የምንለው ምንድን ነው? እዚህ ላይ ለምሳሌ print ላይ እገባለሁ። እንደምታዩት margin ኑ normal ነው። Normal የምንለው ከ left 0.7 እንደዚሁም ከ right 0.7 ከታች እንደዚሁ 0.25 እያለ የተለያየ አይነት አቀማመጥ ይኖረዋል። እንደምታዩት normal ኡ ከ left ከ top ከ right እና ከ bottom የተለያየ አይነት ርቀት ይኖረዋል። ይሄ ርቀት እንደምታዩት ከላይ ይሄኛው header ያለበት ከታች ደግሞ footer የሚቀመጥበት ሁለቱ 0.7 ኢንች ነው የሚርቁት። ስለዚህ አሁን የምንፈልገው ምንድነው? ከዚህ ከጎን ያለውን ስፋት እንደምታዩት የተወሰነ ስፋት አለ። ይህንን ስፋት print በምናደርግበት ጊዜ እንዲጠቀም ነው table ኣችን የምንፈልገው። ስለዚህ ምንድነው የማደርገው? ከ normal ቀጥታ ወደ narrow ቀይረዋለሁ። ስለዚህ 0.7 የነበረው 0.25 ይሆናል ማለት ነው። Click አደርገዋለሁ። እንደምታዩት ቦታው ወደዚህ ይጠጋል ማለት ነው። ምናልባት አንዳንዶቻችሁ ላይ margin ኑ ከሰፋበት print በምታደርጉበት ጊዜ የተጠቀማችሁት margin ከ standard margin ወደ ውስጥ የገባ ነው የሚል message ያመጣላችኋል። እናም በዚህ ሁኔታ print ላድርግላችሁ የሚል message አለ። Okay ነው የምትሉት። ቀጥታ okay ብላችሁ እሱ ማለፍ ትችላላችሁ። ስለዚህ ይሄኛውን አለመጠቀም ትችላላችሁ። ነገር ግን ብትጠቀሙት table ኣችሁ የተሻለ ቦታ ገጻችሁ ላይ ይይዛል ማለት ነው። ወደ home እመለሳለሁ። ሌላኛውና ሰባተኛው እንደዚሁም በጣም ወሳኝ Microsoft Excel ላይ ገጻችሁን አሳንሳችሁ print ከምታደርጉበት ውስጥ በጣም ወሳኝ ብዬ የምጠራው scale ማድረግ ነው። Scale ማድረግ የምንለው ምንድን ነው? ገጻችሁ ላይ ለምሳሌ እዚህ ላይ file print ላይ ብገባ እንደምታዩት በጣም ሰፋፊ bold የሆነ በአይን የሚታዩ በጣም ትልቅ የሆኑ የጽሁፍ አቀማመጦች ነው ያሉት። እነዚህን የጽሁፍ አቀማመጦች ደቀቅ በማድረግ አብዛኛውን የ table ኣችሁን ክፍል በአንድ ወረቀት ላይ የምታካቱበት ነው። ይሄኛውን step መጠቀም ያለባችሁ አሁን ያሳየኋችሁን step ከተጠቀማችሁ በኋላ ነው። ካልሆነ በጣም ደቃቅ የሆነ text ነው print ሊሆንባችሁ የሚችለው። እሱን አሳያችኋለሁ በምሳሌ። Okay። ስለዚህ ምንድነው የማደርገው? Page layout ላይ እንደምታዩት scale የሚለው 100% ነው። 100% ማለት እናንተ ይህን table ስትሰሩት የነበረውን font እንደዚሁም ደግሞ formatting ኦችን ተከትሎ ማለት ነው። በ12 ከሆነ የሰራችሁት font size ኡን print ሲሆንም በዛው ልክ ነው የሚሆነው። ስለዚህ አሁን የምፈልገው እይታውን በማሳነስ ወደ አንድ ገጽ ማጠቃለል ነው ማለት ነው። እሱን ለማድረግ እዚህ ላይ መጥቶ በጣም ብዙ ሰው manually መቀነስ ይችላል። እንደዚህ 90 ምናምን እያላችሁ መሄድ ትችላላችሁ። ግን ቀላሉ መንገድ view ላይ ትሄዳላችሁ። ከሚመጡልን አማራጮች ውስጥ page break preview የሚለውን ብትጫኑ እንደምታዩት page ኦቹ በምን አይነት አቀማመጥ ሊሆኑ እንደሚችሉ ቅድሚያ እይታ ይሰጣችኋል። ይሄ ማለት page 1 እዚህ ላይ ነው የሚገኘው። Page 2 ሊሆን የሚችለው እንደምታዩት በሰማያዊ መስመር ያለችው ናት ማለት ነው። በመቀጠል page 3 ይቺ ናት። ወደ ላይ እመለሳለሁ። Where is page 4? Okay እሺ፣ page 5 እዚህ ጋር አለ። Page 6፣ page 7 እዚህ ጋር page 4 እንደምታዩት በጣም ትንሽ ይቺ ብቻ ናት ልትሆን የምችለው ማለት ነው። እዚህ ላይ page 8 የምትባለው አሁን ባዶ ቦታ ናት። ስለዚህ page 8 በእርግጠኝነት ብንሄድ ባዶ ገጽ ነው የሚያስቀምጠው ማለት ነው። ስለዚህ እንደዚህ ቁርጥርጥ ያለ ነው የሚያደርግባችሁ እና እናንተም እንደምታደርጉት እኔ የምፈልገው ከዚህ ከ A ጀምሮ እስከ V ድረስ ያለውን ወይም እስከ ተጣራ ክፍያ ድረስ ያለውን በአንድ ጊዜ ወይም በአንድ ገጽ እንዲያስቀምጥልኝ ነው። ስለዚህ ምንድነው የማደርገው? ትንሽ zoom ላድርገው። Okay። ስለዚህ እዚህ ላይ የምታዩት page 1 የሚለው እዚህ ላይ ሰማያዊው dash line ኑ ማለት ነው። እሱን ምን አደርገዋለሁ? ቁጭ አደርግበታለሁ። በዚህ ጊዜ እንደምታዩት የመቀነስ በሁለቱም direction ቀስት ያላት ምልክት ትመጣልኛለች። እሷን ምንድነው የማደርገው? እይዝና ጎትታታለሁ። እንደምታዩት በየ column heading ኡ ጠርዝ ላይ እየተንቀሳቀሰች ነው። የት ነው ማረጋት? እስከ መጨረሻው ወይም እስከ table ኤ መጨረሻ ድረስ ማለት ነው። ቁጭ አረጋታለሁ። Nice። አሁን ትንሽ zoom out ላድርገው እንድታዩት። እንደምታዩት ከዚህ ጀምሮ እስከ V፣ ከ A እስከ V ያለው በ page 1 ወይም በገጽ 1 ተጠቃለለ ማለት ነው። በዚህ ጊዜ እንደምታዩት የገጻችን ብዛት ይቀንሳል። ስለዚህ ምንድነው የማደርገው? File print። እንደምታዩት ወደ ሶስት ገጽ ዝቅ አለ ማለት ነው። ስለዚህ እዚህ ላይ የምታዩት ከመጀመሪያው ጀምሮ እስከ መጨረሻው ያለው ሙሉ የ table ኤ ክፍል በአንድ ገጽ ተጠቃሎ ገብቶልኛል። እንደምታዩት በጣም ወሳኝ ነው። እስካሁን ካየናቸው ውስጥ በጣም ወሳኝ ነው። ነገር ግን እስካሁን ያየናቸውን አልፈን ከሆነ ይሄን step የምንሰራው እጅግ በጣም የተሳሳተ ስራ ነው የምንሰራው። ይሄን አንድ ምሳሌ ላሳያችሁ። ለምሳሌ ይሄን እስካሁን የሰራነውን table፣ ይሄ አሁን የሰራነው table ነው። ሌላ ያልተሰራ መጀመሪያ ፕሮጀክቱን ወይም tutorial ኡን ስንጀምር ይሄን ይመስል ነበር table ኡ። ማለትም ሳይስተካከል ገና direction ሳንቀይር ምን ሳንል ይሄን ነበር የሚመስለው። ስለዚህ ለምሳሌ ይሄንን ቀጥታ ሄደን view page break፣ በመቀጠል እዚህ ላይ ያለችውን እስከ መጨረሻው ልውሰድለት። ቀጥታ ያን ሁሉ step አልፈን ይሄን ብናደርግ ተመልከቱ፣ print ሳደርገው እጅግ በጣም ደቃቅ የሆነ ጭራሽ የማይታይ እይታ ነው የሚመጣው ማለት ነው። እንደምታዩት ምንም ልታዩት አይችሉም። ምንም አይነት መረጃዎችም ወረቀቱ ላይ ሊታያችሁ አይችሉም። ስለዚህ እንደዚህ አይነት ችግር ነው ሊገጥማችሁ የሚችለው እስካሁን ያየናቸውን step ኦች ካለፋችሁ ማለት ነው። እዚህኛው ገጽ ላይ ስንመጣ ግን በጣም የተሻለ አይነት እይታ ነው ሊኖረው የሚችለው። እንደምታዩት ቢያንስ ይነበባል። በተለይ ደግሞ በ A3 ወረቀት ላይ ከሆነ በደንብ የመነበብ እድል አለው። ስለዚህ ምንድነው የማደርገው እዚህ ላይ ላሳያችሁ። Page layout እንደምታዩት በ50% ነው ያነሰው። በ50% ማለት ድሮ ልታዩት ከነበረው እይታ በግማሽ እይታው ቀንሷል ማለት ነው፣ ወይም ደግሞ ደቀቅ ወይም አንሷል ማለት ነው። ያኛውን document ባሳያችሁ ደግሞ ቅድም የሰራነውን page layout እንደምታዩት በ24% ነው ያነሰው። ያ ማለት በሁለት እጥፍ ማለት ነው። ያ ማለት በጣም ደቃቅ ነው የሚሆነው። ስለዚህ ይሄን step ለመስራት ከፈለጋችሁ ሌሎቹን እስካሁን ያሳየኋችሁን step ኦች በቅድሚያ መስራት ይጠበቅባችኋል ማለት ነው። Okay፣ ሌላኛውና በጣም ወሳኙ worksheet ኣችንን print ለማድረግ የሚጠቅመን መንገድ ደግሞ ስምንተኛው ነው፣ grid line ማስገባት ነው። Grid line የምንለው የቅድሙ document ላይ በመሄድ ላሳያችሁ። Okay፣ undo ላድርገው። Grid line የምንለው ለምሳሌ እዚህ ላይ የምታዩቸው ስሞች፣ የስራ ድርሻ፣ የሰሩበት የቀን ብዛት ምናምን የሚሉት በሙሉ እንደምታዩት ምንም አይነት border የላቸውም። ያ ማለት ለምሳሌ file print፣ እንደምታዩት print ላይ ስገባ ስሞቹ ላይ መካከል ላይ ሊኖር የሚገባው ሰንጠረዦቹ በሙሉ ወይም መስመሮቹ የሉም። እንደዚህ ከሆነባችሁ ሁልጊዜ ማድረግ ያለባችሁ page layout ከሚመጡልን ምርጫዎች ውስጥ grid line የሚለው ላይ print ትሉታላችሁ። ያ ማለት ምንድን ነው? View የሚለው document ኣችሁን ስትሰሩ grid line ኦቹ ይታዩ ማለት ነው። ለምሳሌ view ን ባጠፋው እንደምታዩ ነጭ ነው የሚሆነው። ስለዚህ እየሰራችሁም አይታይም ማለት ነው። Print ካደረጋችሁ ደግሞ print ሳደርግም እነዚህ መስመሮች ይታዩ ማለት ነው። ስለዚህ file print፣ በዚህ ጊዜ እንደምታዩት መስመሮቹ ይታያሉ ማለት ነው። በጣም ብዙ ሰው print ሲያደርግ መስመሮቹ ስለሚጠፉበት ይሄኛውን መንገድ መከተል ትችላላችሁ። ሌላኛውና ዘጠነኛው ብታውቁት መልካም ይሆናል ብዬ የማስበው print area ነው። ለምሳሌ print area የምንለው እዚህ ላይ ልመለስ፣ file print፣ እንደምታዩት ሶስት page ነው ያለን፣ page 2፣ page 3። ለምሳሌ ይሄንን አልፈልገውም፣ page 3ን ወደኋላ ብመለስ page 2 እንደዚሁ page 2 ላይ እዚህ ላይ የማልፈልጋቸው አይነት document ኦች ገብተውብኛል። ስለዚህ ምንድነው የማደርገው? እኔ የምፈልገው ሙሉ ሰንጠረዡን ብቻ ነው። ያ ማለት page 1 ላይ ያለውንና page 2 ላይ ስንገባ ደግሞ እስከዚህኛው እስከ 79ኛው ሰራተኛ ወይም 78ኛው ሰራተኛ ድረስ ያለውን ብቻ መረጃ ነው የምፈልገው። ስለዚህ እንደዚህ ከ worksheet ኣችሁ ላይ የተወሰነውን ብቻ መርጣችሁ print ማድረግ ከፈለጋችሁ ምንድነው የምታደርጉት? Okay፣ እይታው ከድሮ ተቀይሮብኛል። እንደምታዩት page 1 page 2 ምናምን የሚል አይነት እይታ አለ። ይሄን ለማጥፋት ከፈለጋችሁ ቅድም የገባችሁበት ላይ view እንደምታዩት page break preview ነው የሚለው፣ ከሱ ወደ normal ትመልሱታላችሁ። በዚህ ጊዜ normal ይሆንላችኋል። Okay፣ ስለዚህ ምንድነው የማደርገው? አሁን print ማድረግ የፈለግኩት okay ይቺኛዋን ብቻ ነው። ከዚህ ጀምሮ እንደምታዩት አሁን የማጠቁረውን part ብቻ ነው። ይሄኛውን table ኡን ብቻ ነው የምፈልገው። ስለዚህ table ኡን select አደርግለታለሁ። በመቀጠል page layout ውስጥ እገባለሁ። ከዛም print area የምትለዋን ወይም ደግሞ print የማደርግባትን area set የማደርግበት ቦታ ነው ይሄ። ስለዚህ set print area የምትለዋን click አደርገዋለሁ። ከዚህ በኋላ Excel የሚያውቀው print የሚሆነው area ወይም ቦታ አሁን select ያደረጋችሁት እንደሆነ ብቻ ነው። ሌላውን ለምሳሌ በዚህ በኩል ያለውን ወይም ከታች በኩል እዚህ ላይ ያሉትን መረጃዎች በሙሉ print አያደርግም ማለት ነው። ስለዚህ ፋይል እገባለሁ፣ print። Okay፣ እንደምታዩት የፔጁ መጠን ወደ ሁለት አንሶልኛል። Next ብለው ከስር ያሉት ሙሉ መረጃዎች አይኖሩም። Table ኤን ብቻ ነው select የሚያደርግልኝ ማለት ነው። በጣም አሪፍ። አሁን ወደ ኋላ ተመልሳችሁ እንደገና ሀሳባችሁን ቀይራችሁ ሁሉንም እዚህ ላይ ያሉትን መረጃዎች አንድ ላይ ደግሞ select ማድረግ ከፈለጋችሁ ምን ማድረግ አለባችሁ? Set print area ያላችሁትን ማጥፋት ይኖርባችኋል። ስለዚህ page layout ላይ እመለሳለሁ። Print area አሁን set አይደለም ምለው፣ ምክንያቱም print የሚያደርግበትን area ማሳየት ሳይሆን የምፈልገው ያሳየሁት area ማጥፋት ነው። ስለዚህ clear print area የሚለውን ነው click የማደርገው። በዚህ ጊዜ ሙሉ worksheet ኣችሁ ላይ የሰራችሁትን መረጃ print ማድረግ ትችላላችሁ ማለት ነው። እንግዲህ በዛሬው tutorial ኣችን Microsoft Excel ላይ print ልናደርግባቸው የምንችሉ በጣም ወሳኝ የሆኑ 9 tip ኦችን ነው ለማየት የሞከርነው። ምናልባት tutorial በጣም ረጅም ሊሆን ይችላል፣ ግን አጭር tutorial አይቶ ብዙ ጥያቄ ከማንሳት በጣም ረጅም tutorial አንድ ጊዜ አይቶ ሙሉ ሀሳብ መያዝ ይሻላል በሚለው ነው ማምነው እኔ። ለዛ ነው ረጃጅም tutorial ኦችን የምሰራው። አንድ ጊዜ አይታችሁ ብዙ ጥያቄዎችን ብትመልሱ በጣም የተሻለ ነው ብዬ ስለማምን ማለት ነው። ስለዚህ በዛሬው tutorial ኣችን እነዚህን አየን። በቀጣይ tutorial ኣችን እንዴት ነው page number የምንጨምረው፣ header፣ footer ወይም ደግሞ መስሪያ ቤት ላይ ከሆነ ያላችሁት የመስሪያ ቤታችሁን ሎጎ ከላይ ፎቶዎችን ሊሆን ይችላል፣ date ቀኖችን ሊሆን ይችላል። እንዴት ነው እነሱን መጨመር የምንፈልገው፣ ወይም ደግሞ ከአንደኛው እስከ 10ኛው ያሉትን ሰራተኞች ብቻ በአንድ ገጽ፣ ሌሎቹን እስከ 20 ያሉትን በአንድ ገጽ ወይም በየ10 10 ሰራተኞች ልዩነት በእያንዳንዱ ገጽ print ማድረግ የምንችለው የሚለውን፣ ወይም ደግሞ የምንፈልገው ቦታ ላይ ብቻ መርጠን ያንን የምንፈልገውን ቦታ ወደ ቀጣዩ ገጽ ማሸጋገር የምንችለው ወይም በአዲስ ገጽ print እንዲሆን ማድረግ የምንችለው የሚለውን እሱንም በቀጣይ tutorial የማሳያችሁ ይሆናል። ሌላኛውና ብዙዎች የሚጠይቁት ጥያቄ ደግሞ ለምሳሌ እዚህ ላይ የምታዩቸውን header ኦች ከላይ የምታዩቸው እንዴት ነው በሁሉም ገጾች ላይ ማስገባት የምችለው የሚለውን፣ እንደዚሁም ወይም column ኦቹ ሊሆን ይችላል ወይም ደግሞ row ዎቹ ሊሆን ይችላል፣ የምትፈልጉትን በእያንዳንዱ print በምታደርጓቸው ገጾች ላይ እንዲታዩ ማድረግ የምንችለው በቀላሉ የምናይ ይሆናል። የዛሬ tutorial ኣችን ግን ይሄን ይመስል ነበር። ጥያቄ ካላችሁ comment ላይ አስቀምጡልኝ። አብሬያችሁ የነበርኩት ዚዙ ድሜክስ ነበርኩ ከ How to ድሜክስ YouTube channel። Bye bye።